ነው። ቪዲዮውን እስከ መጨረሻው ካያችሁት ሰምታችሁ የማታውቁትን ነገር ትሰማላችሁ። ከዚች ቦታ ላይ አምስተኛ ክፍል እያለሁ በመጀመሪያ ሀብዬ የአይነ ፍቅር የያዘኝ ቦታ ነው። እቺ ቦታ ማለት በቃ። ሰላም ውድና የተከበራችሁ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ የት ያለው ይመስላችኋል? የምታዩት እንግዲህ ይህ አረንጓዴ ቦታ green area እንዳይመስላችሁ። ዛሬ ያለሁት መርሳ elementary ትምህርት ቤት ነው። የድሮ ትዝታ ያለበት ቦታ ማለት ነው። እና ዛሬ እዚህ የመጣሁበት ምክንያት እንግዲህ ወደ ኋላ ልመልሳችሁ ነው። ቪዲዮውን እስከ መጨረሻው ካያችሁት ሰምታችሁ የማታውቁትን ነገር ትሰማላችሁ። እናም ዛሬ ትምህርት ቤት ላይ እንግዲህ መርሳ ትምህርት ቤት ላይ መተን የድሮ ትዝታችንን አብረን እንጎበኛለን። በዛ ሰዓት የነበሩ life ኦች እንዴት እንደነበሩ፣ በምን እንዳሳለፍናቸው ምናምን አብረን የምናይ ይሆናል። ቪዲዮውን እስከ መጨረሻው እንድትከታተሉት እጋብዛችኋለሁ። ቀጥታ ወደ ቪዲዮአችን እንሂድ ማለት ነው። አሁን እዚህ ጋር ቆሜ ያለሁበት ቦታ ሲስተማሩ የነበሩ ተማሪዎች እስኪ ገምቱ ምን ምን የምናደርግበት ቦታ ነበረ። አሁን ላይ ይሄ green area ሆኗል። አረንጓዴ ነገር ተተክሎበታል። በጣም የሚያምር ሆኗል። አሁን ላይ ስንት ዓመት፣ ወደ 8 ዓመት ምናምን እየሆነኝ ነው እዚህ ትምህርት ቤት ከመጣሁኝና ተቀያይሯል። አንዳንድ ነገሮች ተቀያይረዋል፣ ግን አብዛኛው ልክ እንደነበረ ነው ያለው። ይህ ቦታ፣ ይህ አካባቢ ማለት ነው እረፍት ምናምን ስንወጣ ኳስ የምንጫወትበት የነበረው አካባቢ ነበረ። የሚገርማችሁ እዚች ቦታ ነው። ይሄ ከዚች ቦታ ላይ ማለት ነው። ከዚች ቦታ የዛሬ ቢያንስ አስራ ምናምን ዓመት ከዚች ቦታ ላይ አምስተኛ ክፍል እያለሁ በመጀመሪያ ሀብዬ የአይነ ፍቅር የያዘኝ ቦታ ነው። እቺ ቦታ ማለት በቃ አልረሳውም። Elementary life በምወዳት ልጅ እዚህ ጋር በቃ አልረሳውም እስካሁን ቦታው። ለምን አልረሳውም ካላችሁ ያው የዛን ሰዓት ህፃን ልጅ ልክ እንደ ነጭ ወረቀት ነው ይባል የለ፣ በዛ መልኩ ነው። እና ይህ አካባቢ ኳስ ምናምን እረፍት ምናምን ወጥተን የምንደባደብበት class ነበረ። ማነው የምንደባደብበት ቦታ ነበረ። አምስተኛ ክፍል ላይ የት class ነበር ይመስላችሁ? ኑ ቶሎ የአምስተኛ ክፍል class ኣችን። ይሄ አሁን የማሳያችሁ አሁን መዋለ ህጻናት ሆኗል። አራተኛ ክፍል፣ ሶስተኛ ክፍል፣ ሁለተኛ ክፍል ስንማርበት የነበረው የድሮ class ነው። አሁን ታድሷል። አራተኛ ክፍል ስንማር ደግሞ ይህን ሾላ ስራ ትምህርት ቤት ያላችሁ የተማራችሁ ሰዎች ይህን ሾላ ታስታውሱታላችሁ። ባለ ብዙ ታሪክ የነበረ ሾላ ነው። እዚህ እያረገፍን እንበላ ነበረ ምናምን፣ ስብሰባዎች ላይ ወላጆች ሲጠሩ ምናምን ይቀመጡበት የነበረው ሾላ፣ ሲሰበሰቡበት የነበረው ትልቅ የሾላ ዛፍ ነው። ያው ባለ ታሪክ ነው ማለት ይቻላል። ከኛ ቅድመ ቅድመ አያት በፊት የተተከለ ነው የሚመስለው አቀማመጡ ማለት ነው። እና አሁን ይሄ የማሳያችሁ class፣ አሁን የምገባበት class ኧረ ኦና ነው ሸሁ አምስተኛ ክፍል የተማርኩበት class ነው። የመጀመሪያ class ኤ ማለት ነው። አምስተኛ ክፍል ስማር መጀመሪያ የገባኋት እዚች class ነው። አስታውሳታለሁ። አላሁ አክበር። እዚች class ነው። ጨለማ ነው። እዚህ class አምስተኛ ክፍል ገና ስገባ የነበረው class ነው። ጨለማ ነው እና ያው ጨለማ ስለሆነ በ brightness ነው እንትን የምንለው። ይገርማችኋል፣ እዚች class ላይ ምን ምን ነገር የተካሄደ ይመስላችኋል? እኔ የምቀመጥ የነበረው እዚህ የት ጋር ነበረ? የሰነፍ ተማሪ ወንበር እዚህ አካባቢ ነው። እዚህ አካባቢ ነበርኩኝ እኔ ገና መጀመሪያ ስንጀምር ማለት ነው። እና ምን ተከሰተ መሰላችሁ? አንዴ መምህሩ ገና ገባ። ያው መምህሩን ስሙን እንዳልጠቅሰው ምናልባት ጥሩ ላይሆን ይችላል። እና መምህሩ እዚህ ጋር ተቀምጧል። ይቺ የመምህሩ መቀመጫ ነች። በቃ ሁልጊዜ የመምህሩ መቀመጫ ነች ይቺ። ከዛ እዚህ ጋር ተቀምጧል። ስም እየጠራ ነው።
አዲስ ገና እየተመዘገበ ምናምን ስለነበረ ስም እየጠራ የሆነ ሁሴን የሚባል ተማሪ አለና 4 ቁጥር ነው፣ ሁሴን አለው። ሁሴን ምናምን አለና የአባቱን ስም ጠርቶ ከዛ እድሜ ስንት ነው አለው። ልጅየው በጣም ትልቅ ነው፣ ቢያንስ ወደ 20 ምናምን አመቱ ነው። እድሜ ስንት ነው ሲለው ምን ቢል ጥሩ ነው? 4 አለው። ከዛ ምን እድሜ ስንት ነው አለው። 4 ናውጣ እና ነው ማለት ነው። ያዘና በጥፊያ ጧ ሲያደርገው ያን ልጅ ምን እንዳደረገ ታውቃላችሁ? የመምህሩ እንኳን የተያዘና ማዝረው እንዳያደርጉ እንደዚህ አድርጎ ሲወዘውዘው አረ በህግ አምላክ በህግ አምላክ በህግ አምላክ ይላል መምህሩ። ከዛ በኋላ ብታምኑም ባታምኑም ያነ መምህር ከዛ ቀን ጀምሮ ኳሌታ ይሄ ምንድነው ከረባት መልበሱን ከረባቱን ይዞ ነበርና ያወለወለው። ከዛ ቀን ጀምሮ ከረባት መልበስ አቆመ እላችኋለሁኝና በጣም የሚገርም እንትን አሳልፌባታለሁ ይህችን class እላችኋለሁኝ። አሁን ደግሞ ቀጣይ የማሳያችሁ ምንድነው፣ ተከተለኝ። ይሄ የምታዩት ደግሞ ሌላው ያው እንትን ነው። አምስተኛ A ነበር ያነ፣ አምስተኛ B፣ አምስተኛ C፣ አምስተኛ D ነው። እነዚህ class ኦች አሁን ላይ ትምህርት አቁመዋል። የሚማሩበት አይመስለኝም። ምክንያቱም በጣም አሮግርገዋልና ማለት ነው። እዛ ጋር የምታዩት ደግሞ ፊት ለፊት ያነ ፊት ለፊት የምታዩት ኳስ ሜዳችን ነበረ። አሁንም ኳስ ሜዳ ነው መሰለኝ፣ ኳስ የምንጫወትበት የነበረው ነበር በዛ ሰዓት። አሁንም እየተጫወቱበት ይገኛሉ። በዚህ ወደ ታች ደግሞ ስንዞር እነዚህ class ኦች የአንደኛ ስንተኛ class የሶስተኛ ክፍል ምናምን አዲስ የተሰሩ በእኛ batch በነበርንበት ሰዓት እንደ አዲስ የተገነቡ ነበሩ። አሁን ግን በጣም አሮጌ ሆነዋልና ሶስተኛ ክፍል ምናምን ሁለተኛ ክፍል ሶስተኛ ክፍል ሲማሩባቸው የነበሩ class ኦች ናቸው እነዚህ ማለት ነው። ይኸው እዚች ቦታ ላይ ከዚች ቦታ ላይ ምን ተከሰተ መሰላችሁ? Post card ታውቃላችሁ? እንደዚህ የፊልም actor ኦች ምናምን post card እንደዚህ እያደረግን እንጫወት ነበር በፊት። እኔ አልጫወት ነበር። ከዛ የሆነች እትዬ ፀሐይ የምትባል አስተማሪ ነችና ሁለት ህፃን ልጆች ሲጫወቱ ማቃቸው ናቸውና post card ኣቸውን ቀምታቸዋለች። ከዛ አንደኛው እያለቀሰ ምን ሆነ ምናምን ነገር ስለው እዚህ post card ን ቀምታኝ ምናምን አለ። የኔ እኮ ድፍረት ጥግ ድረስ ነው። ሂድ ታልኩኝና እዚህ ምን ሆነሽ ነው post card ኣቸውን ቀምተሻቸዋል ምናምን አለ። እና ምን አገባህ ምናምን አለች። እንዴ ለምን ትቀሚያቸዋለሽ? መጫወት አይችሉም እንዴ መብታቸው እኮ ነው ምናምን ነገር አለ። ከዛ ማለት ነው ቀጥታ ያዘችኝ ና ብላ ቢሮ ወሰደች። ቢሮ ከወሰደች በኋላ አይ ጎረምሳ ልጅ የውላችሁ ገልምጦኝ ምናምን ነገር አለችው። ማን ነበር? ተስፋ አበበ ነበር የሚባለው በዛ ሰዓት ምክትል ርዕሰ መምህሩና ማለት ነው። የመታኝ ብትር እስካሁን ድረስ ይታወሰኛል። በለበቅ ሽምቅቅ ሽምቅቅ በቃ ልብልብ አድርጎኝ ማለት ነው ወጥቼ ወደ ቤቴ ያመራሁባትና ይቺ አካባቢ አሁን ድረስ ልክ ትናንትና እንደተከሰተች አድርጌ ነው የማስታውሳት። ደስ ከሚሉ ትውስታዎች መካከል አንዷ ነበረች። አሁንም ተከተሉኝ አላበቃም። በነገራችሁ ላይ በቪዲዮ ዘና እያላችሁ ነው ተስፋ አደርጋለሁኝ። ገና ታሪካችን ትልቁ ታሪካችን ገና አልጀመረም። ትዕግስት ካላችሁ አሁንም ያንን ትሰሙታላችሁ ማለት ነው። አሁን ያለሁበት ቦታ ደግሞ ይሄ በፊት ይሄ አካባቢ መሰለፊያ ቦታችን ነበረ። ይሄ ማለት ነው። ይሄ እንደዚህ ብሎ መሰለፊያ class ነበር፣ መሰለፊያ ቦታችን ነበር። አሁን ላይ ግን ተቀይሮ የት ጋር ሆኗል? እዛ አካባቢ ሆኗል አሁን ላይ ማለት ነው። ካስታወሳችሁ ያቺ ቧንቧችን የምንጠቀምባት የነበረችው ቧንቧ ያቺ ነበረች። ይሄ አሁን ያለሁበት ቦታ አሁን ላይ wow ደስ ይላል። በዘመናዊ መልኩ አድርገው ሰርተውታል። ላሳያችሁ ቀረብ ብለን። ይህ በፊት ሬዲዮን የምናዳምጥበት ቦታ ነበረ፣ ይሄ ማለት ነው። አሁን ላይ ግን ያው በዘመናዊ መልኩ አድርገው እንትን አድርገውታል። መቀመጫው ምናምን ነገር አስተካክለውታል። ያቺ ደግሞ የምታዩት አዳራሻችን ነበረች። ወደዛ አካባቢ ያለው ደግሞ ስፖርት ስንወጣ ማን ነው ሙዚቃ የሚባል የትምህርት አይነት ነበረ ካስታወሳችሁና ሙዚቃ ትምህርት ክፍለ ጊዜ ሲሆን ወጥተን የምንዝናናበት ቦታ ያቺ ነበረች ማለት ነው። ከዛ ሲቀጥል ምን ሆነ መሰላችሁ? ይሄ ያው ባንዲራ የምናወርድበት የምንሰቅልበት ቦታ ነበረች።
አያት እቺ ደግሞ እቺ እዚህ ጋር ነበረች። እዚህ ጋር ወደዚህ ጋር እንትን በል ካሜራ ወደ እዚህ ኮንቴነሯ እቺ ማለት ነው። እሷ ደግሞ mini media class ነበረች፣ mic ምናምን ነበራትና እና ከዛ ሩጠን mic እንትን ለማለት የዛሬን ያድርገውና አንቀጽ ይነበብ ነበረ በፊትና አንቀጽ አንባቢ ነበር። ሩጬ ሁሌ እዚህ ጋር ነበርኩኝ እኔ። ከሰዓት በኋላ እንትን ሲል ስንሰደድ ማነው ልንሰደድ ስንል ከሰዓት በኋላ ስንሰለፍ ሩጬ እዚህ ጋር ባንዲራ ሰቃይና አውራጅ ነበርኩኝ ማለት ነው። በነገራችን ላይ እኩል እጀምራለሁ እኩል እጨርሳለሁ። በጣም መስቀልና ማውረድ እችላለሁ። ሰው ነው እንጂ መስቀልና ማውረድ የማልችለው ለባንዲራ በጣም አሪፍ ሰብ አሪፍ ነበርኩኝ።
ይሄ ደግሞ የርዕሰ መምህሩ ቢሮ ነው። ቢሮአችን ነው ይሄ። እንግዲህ እዚህ ቢሮ ላይ በጣም ብዙ ነገር አሳልፍ ያለውን ይሄ በቃ በጣም ቤቴ ከማድረግ የተነሳ ማለት ደጋግሜ ከቢሮ ከመግባት የተነሳ ኮምፒውተር ላይ ቢሮ ካለው ኮምፒውተር ላይ ሁ ብላችሁ ብጽፉ የኔ ስም ነው ሁሴን ብሎ የሚወጣላችሁ ማለት ነው።
ሁለተኛ ቤቴ በሉት እና አንድ ቀን ነው ምን ተሰራ መሰላችሁ? ስምንተኛ ክፍል ላይ ነው ገና እንደገባን ጉርምስና ምናምን ነገር መጣና በቃ አሁን በኋላ እንግዲህ ጎርምሰናል የሚመታን የለም ምናምን ነገር እያልን ከዛ የሆነ ጓደኛ አለኝና እረፍት እየተጫወትን ኳስ ምናምን ጫማ ተቀያየርን። እሱ የለበሰው ቦቲ ጫማ ነው ካወቃችሁ፣ እኔ ደግሞ ነጠላ ጫማ ነበር የለበስኩት። ከዛ በኋላ ቦታይቱ እንደውም እዛሽ ጋር ነች፣ እዛሽ ጋር ነው ኳስ ሲጫወት የነበረው። ከዛ እና ኳስ እየተጫወትን እረፍት ላይ ስንገባ ሲደወል ማለት ነው ጫማ እንቀያየር ተባባልን። እንዴት ነው የተቀያየርነው? አንድ እግሩን እሱ ነጠላ ጫማ ይለብሳል፣ አንድ እግሩን ቦቲ ጫማ ይለብሳል። ከዛ ይሄ ግራ እግሬ ነጠላ ነው፣ ቀኝ እግሬ ቦቲ ጫማ ነው። እና እንደዛ ብለን ተቀያየርን። Class ልገባ ስል መምህሩ አለ ናስኪ አንተ አለኝ። ከዛ ሄድኩኝ እዚህ ጋር ነው የቆመው። ጠራኝ። አቤት ጋሽ አልኩት። ምንድን ነው አለባበስ እንደዚህ አይነት አለባበስ ምናምን ነገር አለ። ከዛ ኧረ እንትን ነው ኳስ እየተጫወትን ነበርና ያው ልጅየው ሂዶ ምናምን ምናምን ብዬ እንትን ለማለት ፈለኩኝ። እኔ ግን አውቄ ነው ያደረኩት። ከዛ በኋላ እንዴት እንዲህ አይነት ነገር ትለብሳለህ? እንዴት እንደዚህ አይነት የዱርዬነት ምልክት ነው ወይንስ አንተ ዱርዬ ነኝ ማለት ነው ምናምን ምናምን ሲለኝ ስፖርት መምህር እትዬ ማን እንደ አላውቃትም ስሟን ረስቻታለሁ ምናምን ነበሩና እስኪ እስኪ አሁን እንደዚህ ተለብሶ ይመጣል ምናምን ሲል ርዕሰ መምህሩ እኮ ወደዛ መጣ። ርዕሰ መምህሩ እኮ ወደዛ ሲመጣ ይሄ ሰውዬ ከመጣ ነገር ይከብድብኛል አልኩኝና አረ በቃ ጋሼ ልጅየው ቀይሮብኝ ስለሄደ ነው በቃ እሺ አስተካክላለሁ በቃ ልሄድ አሁን ስለው ተረጋጋ እስኪ ምናምን እያለኝ ደረሰ እኮ ከእነ ርዕሰ መምህሩ። ምንድን ነው አለ። እስኪ እስኪ አለባበሱ እስኪ አሁን ተማሪ የሆነ ሰው ተማሪ የሆነ ስምንተኛ ክፍል ተማሪ እንደዚህ አድርጎ ለብሶ ይመጣል ምናምን አለ። ሲያየኝ አንድ እግሬ ቦቲ ነው፣ አንድ እግሬ ነጠላ ጫማ ነው። ከዛ ናግባ አለ። ከዚች class ነው ናግባ አለኝ። ኧረ ጋሼ አልገባም። ናግባ፣ ኧረ ጋሼ አልገባም። ከዛ አስገብታል። ይሄን እዚህ ጋር ይችን እንደዚህ አድርጌ ግጥም አድርጌ ያስኩኝና አልገባም። ኧረ ግባ አልገባም። እሱ በዚህ ጎትተኛል፣ እኔ ግጥም አድርጌ ይዣለሁ። መምህሮቹ እኔን ለማስለቀቅ ይታገላሉ። ለምንድን ነው የማትገባው? ይመታኛል፣ አልገባም። ከዛ አይመታም አይመታም ብለው ሶስት አራት መምህሮች አግባቡ አስገቡኝ። ከዛ በኋላ ከገባ በኋላ በሩን ዘጋው። በሩን ዘጋውና ተንበርከክ አለ። ተንበረከኩኝ። እሺ አለኝና ከፊት ለፊት ቆሟል። አረገ በጥፊ እንዴ ነው። ከዛ የለሁም እንደዚህ ስል ማለት ነው በዚህኛው ደገም ሲያደርገኝ ከዛ ጠቅሞታል መሰላችሁ እንዴ ጥፊያው ቴፕ እንትን አለ ሬዲዮንም ሬዲዮን አለ አይደለ ትልቁ ቴፕ እና በዛ ነው ሬዲዮ የምናዳምጠውና በጥፊ ያልጠቅመዋልና የቴፑን ሶኬት ያንን ሄደና ሊነቅል ግድት ብሎ ማለት ንቅል ሲያደርግ እኔ በራፉን ከፈትኩኝና ማለት ዘልቄ ትቼው እና ትቼው ሮጥኩኝ ምናምን። ያው ከዛ በኋላ ብዙም እንትን አላደረገብኝ፣ focus አላደረገብኝ። እኔ እንደዛ ብዬ ተጠፍጥፌ አመለጥኩኝ። ከዛ ያው በነገ ጠዋቱ normal ሁኜ የገባው እላችኋለሁ። አሁንም ታሪኩ እንደቀጠለ ነው። ሌላውን ደግሞ ላስጎብኛችሁ።
ይሄ በሩቅ የምታያቸው class ኦች ስድስትን፣ ሰባትን፣ ስምንትን የተባረረባቸው class ኦች ናቸው። ይሄ አሁን ግን በጣም ጨለማ ነው። ገብቼ ለማሳየት ሞክሬ ነበረ። በጣም ጨለማ ነው፣ ግን እስኪ እዩት። በጣም ከመጨለሙ በላይ ደግሞ አሮጌ ሆኗል፣ አልታደሰም እስካሁን። የምታዩት ጣራው በጣም መሳሪያ ወደቀበት ነው የሚመስለው ጭራሽ።
እና እዚህ class ውስጥ ወላሂ በጣም ደስ ደስ የሚሉ ነገሮች እናሳልፌባቸዋለሁኝ። እንግዲህ ከነዚህም class ኦች ካሳለፍኳቸው ነገሮች አንዱን የተወሰነውን ልንገር።
እዚህ class ኦች ላይ ብዙ የተከሰቱ ነገሮች አሉ። ከተከሰቱት ክስተቶች መካከል የተወሰኑ ነው የማወራችሁ። ስድስተኛ ክፍል ስድስተኛ ሀመርሃ እዚህ ከምታዩት ማለት ነው። እዛ ጋር ነበርኩኝና ምን ተከሰተ መሰላችሁ? አስቂኝ moment ነው የምነግራችሁ። ከኛ class አለች የተባለችው የትምህርት ቤቷ ቆንጆ ከኔ class ነበረች። እናም እሷ ጋር እያወራን እያወራን ስላችሁ እንደዚህ እኔ የተቀመጥኩት መሀል አካባቢ ነው፣ እሷ ደግሞ ከኔ ጎን ነችና ታወራኛለች። ስታወራኝ እንደዚህ እሷን አግድሜ ሳይ ደሳለ በላይ መቼም መርሳ ትምህርት ቤት ተምሮ የማያውቀው ተማሪ የለም፣ maths መምህር ነው። እና እሷ ጋር ተመስጫለሁኝ መሰለኝ እንደዚህ ብዬ blackboard ኡን ትቼ እንደዚህ ነው እሷን የምመለከተው። ሁሴን ይለኛል፣ አልሰማሁትም። ከሁለት ሶስት ጠርቶኝ አልሰማሁትም። ምን አደረገ መሰለኝ፣ ቀጥታ መጥቶ ፊቴ ነው የቆመው። ዝውር ስል ፊት ለፊቴ ነው። ሁሴን አለኝ። እንዲህ normal ማለት ሁሴን አለኝና እጁን ጨበጠው። እጁን ጨበጠው ማለት ደግሞ ያው የሱ ምት ላሳያችሁ ነው። Blackboard ኡ በወይን ነው አለኝ። በዚህ አልኩት። ታዲያ አንተ በዛ የምታየው ምንድን ነው አለ። ቅንጭላቴ መሀል አናቴ ይሄ እንደውም ይሄ የተመላለጠው ፀጉር ምናምን የሱ ጠንክ ሳይሆን አይቀርምና እንዳሉ ማለት ጓ ጓ ሶስት ጊዜ እንደዛ አድርጎ ቅንጭላቴ ሊያፈራርሰው ለትንሽ ነበረ እና በዛ ቅጽበት ይህ አልፏል። በጣም ብዙ የተከሰቱ ነገሮች አሉ፣ ግን ከነዛ መካከል ትንሿ ነው። ሲቀጥል ደግሞ ከዚህ ወጣ ብለን ስንል ሰባተኛ C class ማን ነው? ሰባተኛ B class ነው። በቀጣዩ ዓመት የነበርኩት እዚህው ነው class የነበረውና እንደዚሁም ሰባተኛ C class፣ ሰባተኛ B class ደግሞ የምታዩት class ነው። እና ከዚህም ስማር እንደዚሁ የተለያዩ በነገራችሁ ላይ በጣም ረባሽ ተማሪ ነኝ። ተማሪ ጋር አልጣላም እንጂ መምህር ጋር ሁሌ እንደተጨቃጨቅኩ እንደተጣላሁኝ በጣም አስቸጋሪ ተማሪ ነበርኩኝ። እና እዚህ class ደግሞ ምን ተፈጠረ መሰላችሁ? ጂኦግራፊ መምህር ነው እያስተማረ፣ ህብረተሰብ መምህር ማለት ነው። ስለ ከርሰ ምድር ምናምን ያወራል። እኔ ስለ ከርሰ ምድር እያወራ በመሃል ስለ ተፈጥሯዊ እንትን በቃ የሆነ የሚፈልቅ ውሃ የለም ተፈጥሯዊ ውሃ እንደዚህ ፍል ውሃ ምናምን እንደሚባሉት ምናምን ስለነዛ እያወራ ነበረና እሺ ተማሪዎች ገብቷችኋል ምናምን አለ። ከዛ እጄን አወጣሁኝና ምን አልኩ መሰላችሁ? በእኛ ሰፈር አጋምሳ የሚባል አለና ጋሼ ስለ አጋምሳው ጸበል ምን ትላለህ አልኩት። እንደዚሁ ብዬ ማለት ነው። Normal ውሃ እኮ ነው። እኔ ያው ዝም ብዬ ግዴለሽ ስለሆንኩ እንደዛ አይነት ጥያቄ አይጠይቅም ሲጀመር። ምን አለኝ? ስለ አጋምሳው ጸበል ምን ትላለህ አልኩት። ተማሪው አንዴ ዋል ስለ አጋምሳው ጸበልማ አስረዳሃለሁ ና ቶሎ አለኝና ሲወጣ ይዞኝ ወጣ። እኔ ሞኙ ሰው አማኙ ሊያስረዳኝ መሰለኝና ወስዶ እዛ staff ጋር አስገባኝ። የመምህሮች ማረፊያ ቦታ ላይ ማለት ነው። Staff ጋር ከገባ በኋላ ወንበር ላይ ቁጭ አደረገኝና የአጋምሳው ጸበልማ አለና ማለት ነው ዋ ተረፍ ያለውኝ እንዴ አጋጭቶ አጋጭቶ ጣለኝ። ከዛ በኋላ ያለኝ ልክ ማለት እሪ አልኩኝ እኮ እንዴት ይመታኛል አልኩኝ። ተገለገልኩ። ሰውዬው እኮ ትልቅ ሰው ሱብሃንአላህ። መቼም ለመምህር ክብር የሚባል ነገር የለንም፣ ባለጌ ነን እኛ። ተገለገልኩኝ ምናምን በቃ እንቧ ዘራፍ አልኩኝ። ከዛ በኋላ ሲወጣ ተከተልኩት እኮ ከቤቱ ድረስ። ኋላ ኋላውን ስከተለው መምህሮች ጋር በየዞረ ሲያይ ኋላ ኋላውን ስከተለው ባዶ የመሰለ የምከተለው ዱላ ይዤ እኮ ነው ልማታ ማለት ነው መቼም። ከዛ ከቤቱ ድረስ የተከተልኩ ሸኘሁት። መጨረሻ ላይ በሌላ ጊዜ ስገባ ምን ቢያደርግ ጥሩ ነው? ከጎኔ ሌላ ተማሪ ከጎኔ ስንረብሽ ምናምን ጓደኞቼ ጋር ስንረብሽ መጣና እኔን ትቶ እነሱን ወስዶ እና ይሄ አጋጣሚ አልረሳውም፣ አሁን ድረስ ትዝ ይለኛል።
ይሄ አሁን የምታዩት ፊት ለፊታችሁ ልክ እንደምታዩት የእጅ መታጠቢያ በወርልድ ቪዥን የተሰራላቸው ነው። አዲስ ነው የተሰራው። ድሮ ድሮ በእኛ ሰዓት ውሃ ቧንቧ አለ እንጂ ውሃ የለም ነበረ። አይተነው አናቅም ነበረ ሲፈስ ለራሱ ማለት ነው። ተሰብሮ ነው ሲፈስ ያየነው። ከዛ ይቺ ፊት ለፊት የምታዩት ደግሞ ሻይ ክበብ የነበረችው ነች። አሁን ታድሳ ነው እንደዚህ ያማረባት። ከዛ በኋላ ይሄ የምታዩት የድሮ library አያችሁት? ድሮ ድሮ እኛ ስንማር የነበረው library ነው። አሁን ላይ አዲስ library ሆኖላችሁ ይሄ የምታዩት ሆኗል ማለት ነው። እቺ ሻይ ክበባችን ነች እንዳልኳችሁ። ከዚች ላይ ያሳለፋችሁ ብዙ ነገር አለ። ብዙ ፓስትኒ ተልፏል፣ ብዙ ጀላቲ ተልፏል። ይሄ ደግሞ መጫወቻ ቦታቸውን አሁን ተቀይሮላቸው፣ ይሄ ፊት ለፊት የምታዩት ደግሞ ድሮ ድሮ ትምህርት ቤት ሊገነባ ተብሎ ተቆፍሮ ምናምን ከዛ እስካሁን አልተገነባበትም። አሁን መልሶ ሳር አልብሷል።
ለማንኛውም የመጣንበት ሰዓት አስቸጋሪ ሰዓት ስለነበረ እየመሸ ነው፣ ለቀረጻ የማይመች ሰዓት ነው። እስካሁኑ ቪዲዮ ይህን ይመስል ነበረ። በተወሰነ መልኩ ትዝታ ወደኋላ እንደመለስኳችሁ ተስፋ አደርጋለሁኝ። ሌላ ሁለተኛ ቪዲዮ እንድሰራላችሁ ከፈለጋችሁ ከዚህ ትምህርት ቤት elementary ተማሪዎች ስትሆኑ ይህ ብቻ አይደለም የሚከሰተው፣ ብዙ ብዙ ታሪኮች አሉ። እነዛንም ታሪኮች እንዳወራችሁ ከፈለጋችሁ ሁለተኛ ቪዲዮ ስራልን በሉኝ፣ አሳያችኋለሁ ማለት ነው። እስካሁኑ ቪዲዮ ይህን ይመስል ነበረ። ስላዳመጣችሁኝ፣ ስለተመለከታችሁ በጣም አመሰግናለሁ።